የተተወለት እንደኔ በደል ኃጢአቱ ያልታሰበበት እንደኔ በደል ኃጢአቱ ያምጣ ውዳሴ ምስጋና ለቸርነቱ ያብዛ ሽብሸባ እልልታ ለበጎነቱ። የተተወለት እንደኔ በደል ኃጢአቱ ያልታሰበበት እንደኔ በደል
አራተኛ፣ የእግዚአብሔር ትዕግስት።
ውዳሴ ምስጋና
እግዚአብሔር ኃጥአንን ድል አድርጎ ወደ ቤቱ እስኪመልሳቸው ድረስ ዕድሜ ለንስሐ ሰጥቶ ረጅም ጊዜ በትዕግስት ይጠብቃል። እጅግ ደካማና ኃጥአ ሰው ቢሆን እንኳን በትዕግስት ይጠብቀዋል እንጂ ተስፋ ቆርጦ ወይም ቸል ብሎ አይተወውም። ግራና ቀኛቸውን የማይለዩ ጠበኞችና ከሃዲዎች የሆኑትን ደካማዎቹን የነነዌን ሰዎች እንኳን በመሰልቸት ወይም በቸልታ አልተዋቸውም። ከአምላኩ ፊት ሊኮበልል የጀመረውን የዋሁንና እውነተኛ መባልን አጥብቆ የሚወደውን ዮናስንም አልተወውም። ነቢዩ ዮናስ እውነተኛ ነቢይ ለመባል ከመሻቱ የተነሳ ነነዌን ከመስበክ ይልቅ ኮበለለ። እግዚአብሔር ግን እንደ ኮበለልክ ቅር ብሎ አልተወውም። ጣዖት አምላኪ የሆኑትን መርከበኞችንም እንዲሁ አልተዋቸውም። አሁን ያልተጸጸተ ኃጥእ ዘግይቶ ሊጸጸት ይችላል። ዛሬ ንስሐ ያልገባ ኃጥእ ነገ ንስሐ ሊገባ ይችላል። የእግዚአብሔር መሻትና ፈቃድም ኃጥአንን በፍቅሩ ማሸነፍ ነውና በትዕግስት ይጠብቃቸዋል። ነቢዩ ዮናስ ወደ ነነዌ መሄዱን ትቶ በመርከብ ተሳፍሮ ኮበለለ። እግዚአብሔር ግን በትዕግስት ዮናስ ሆይ የታዘዝከውን እስክፈጽም ድረስ ታገሳሃለሁ። ዛሬ ወደ ነነዌ ባትሄድ ነገ በእርግጠኝነት ትሄዳለህ። ዛሬ ከኔ ብትኮበልልም ነገ ወደ እኔ ትመለሳለህ። ተመልሰህ እስካይ ድረስ አንተን መከተሌን አላቆምም። ወደ መርከብ ብትገባ አብሬ ገብቼ የመርከቢቱን አቅጣጫ ቀይራለሁ። በመርከቢቱ ያሉ ነፍሳት ሁሉ ይድኑ ዘንድ መርከቢቱን በማዕበል አናውጣታለሁ። አንተ ስለ ስሜ በዚያ ትመሰክራለህ። ወደ ባህር ብትጠልቅም አብሬ እጠልቃለሁ። የዓሣ አንበሪ ሆድ ውስጥ ብትገባም እዚያም እከተልሃለሁ። የትም ብትሄድ እስክትመለስ ድረስ ዓይኔን ካንተ አላነሳም። ይቺ ዓለም አንተን ከኔ ለመሰወር ኃይል ያላት እንዳይመስልህ። እውነተኛ ነቢይ ለመባል መሻትህም ከአንተ የሚመልሰኝ ወይም አንተን ከኔ የሚያርቅህ አይምሰልህ። ከዚህ አንጻር ልበ አምላክ ቅዱስ ዳዊት ምንኛ ግሩም ቃል ተናግሯል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። እንደ ንስርም ክንፍ ብወስድ እስከ ባህር መጨረሻም ብበርር በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። መዝሙር 138 ቁጥር 7። ሰዎች ስንባል በእንቅስቃሴያችን ችኩል ፍጥረት ነን። አንዳንዴ በትንሽ ነገር ስለምንበሳጭ በቂ ባልሆነ ምክንያት ከወዳጃችን እንቀያየማለን። አብረን ያሳለፍነውን መልካም ዘመን እንረሳዋለን። ሌሎች እኛን እንዲመስሉ ወይም እንደ እኔ ካልሆኑ ብለን ስለምንመኝ ትዕግስት እናጣለን። ብስጩነታችንም በዚያው መጠን እየጨመረ ይሄዳል። አንድ ሰው አንድ ጊዜ በፈጸመው ድርጊት ዕድሜ ልኩን ስንወቅሰውና ስናብጠለጥለው እንኖራለን። የእኛን አስተሳሰብ ወደ እርሱ ለመቀየር እርሱን ለመምሰልና ራሳችንን ለማስተካከል ግን አናስብም።
በመፍለሻ መንገድ
ይህን ነገር ያደረግኩት እኔ ብሆን ኖሮ ወይም ደግሞ እኔ ሌሎችን ምን ያህል አስደስታለሁ ብለን ራሳችንን አንመረምርም።
ዳግመኛ ሰሪ ገዳይ
ልዑለ ባሕሪ እግዚአብሔር ግን እንዲህ አይልም።
ክርስቶስ ባንተ
ምንም በደላችን የበዛ ቢሆንም ራሳችንን እጅግ የምንወድ ብንሆንም ፍቅሩ ይልቃልና በአርአያውና በአምሳሉ የፈጠረንን ልጆቹን አይተወንም። ከመካከላችን አንዱ ስለ ነቢዩ ዮናስ አስተያየት ቢጠየቅ ምናልባት ጌታችን ሆይ ዮናስ እንዲህ አይነት ሰው ሆኖ ሳለ ለምን ዝም ብለህ ታየዋለህ? ብዙ ጊዜ መከርከው፣ እርሱ ግን አልሰማህም። ስለዚህ ሌላ ሰው ብታዝ ይሻልሃል። ያለ እርሱ ሌላ ሰው የለህምን? እረ ብዙ ሰው አለ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻላቸው እነግራቸዋለሁ ብሎ በማቴዎስ ወንጌል ምዕራፍ 3 ቁጥር 9 የተጻፈው ቃልስ?
ይቅርታ ባይረዳኝ ባያግዘኝ
ስለዚህ የትሏን ያህል እንኳን መታዘዝ ያልቻለውንና እንቢተኛውን ዮናስን ተወው።
ቢቆጠር
ትሏ ትእዛዝን ተቀብላ የቅሏን ተክል በማጥፋቷ ከነቢዩ ዮናስ ትሻላለች። እርሱ ግን ካንተ ጋር በሚቃረን መንገድ ሄደ። እርሱ በአንተ ሊያዝን ይገባው ነበርን? ከ120,000 በላይ የሚቆጠር ንስሐ የገባና ወደ አንተ መመለስ የቻለን ሕዝብ ካላጠፋ ብሎ መከራከር ምን ማለት ነው? እንዲህ አይነቱ ሰው ተወው። ታዛዥ ለአንተ የሚገቡና በአንተ የሚያምኑ አሉልህ አይደል ብሎ መልስ ሊሰጥ ይችላል። እግዚአብሔር ግን ዮናስን ከሽሽቱ እስኪመለስ በትዕግሥት ጠበቀው። የዋህነቱ ያስከተለበትንም ሙግት በአዲስ ሐሳብ እስኪቀይረው ድረስ ታገሰው። ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሞትና ትንሣኤ ምሳሌ እስከ መሆን ድረስ ታላቅ ነቢይ አደረገው። ቅዱስ መጽሐፉንም በእርሱ ስም ሰየመለት፣ ትንቢተ ዮናስ። ስሙ በቤተ ክርስቲያን ለዘላለም ይታወስለት ዘንድ ክብሩን የሚገልጽ ድምፅ ያለው መንፈሳዊ መዝሙር ወይም አንቲፎስ አዘጋጀለት።
ሰራኝ ዳግመኛ ሰሪ
ስሙ ለዘላለም የተመሰገነ ይሁንና እግዚአብሔር ለልጆቹ የሚያደርገው ቸርነት እንዲህ ነው። እግዚአብሔር የነነዌን ከተማ እንደ ሕዝቧ በደልና ክፋት አላጠፋትም። ይልቁንም 3 ቀናት ሙሉ በትዕግሥት ጠበቃት እንጂ። ይኸው በመታሰቢያነቱ እስካሁን ድረስ ከዐቢይ ጾም ቀደም ብለን ለ3 ቀናት የምንጾመው ጾምና የምናከብረው በዓል ነው፣ ጾመ ነነዌ።
ኢየሱስ ባንተ አሮጌው አዳም